ሰላም ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ፈጣን ታማኝ መረጃ በሰዓታት ልዩነት ያገኙ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያን ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። መረጃውን በስፋት ከማስደመጣችን በፊት ጎላ ጎላ ያሉትን አጫጭር መረጃዎች በአጭሩ እንዲህ ላስደምጣችሁ። ኢሳሚኮ በጋምቤላ ሰራተኞች ላይ ዛቻና ማስፈራሪያ ደረሰ አለ። የህወሓት ታጣቂዎች በቆቦ አካባቢ ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ተናገሩ። በሱዳን የጎርፍ መጥለቅለቁ እንደቀጠለ ነውም ተብሏል። ሩሲያ የዩክሬን ኒውክሌር ክልል ለማጠቃለል ወስኛለሁ ማለቷ ተሰምቷል። በሌላ መረጃ በግሪክ ባህር ዳርቻ 15 ፍልሰተኞች ሰምጠው መሞታቸው ተሰማም። በታይላንድ በመዋለ ሕጻናት ማዕከል ውስጥ በተፈጸመ ጥቃት 34 ሰዎች ተገደሉ። እነዚህንና የመሳሰሉ መረጃዎችን በመረጃዎቻችን ላይ ያካተናል። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የህወሓት ታጣቂዎች በቆቦና አካባቢዎች ከ100 በላይ ዜጎች አግተው መውሰዳቸውን ነዋሪዎች ገለጹ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ ዋግኽምራ፣ በወልቃይትና አፋር በኩል አዲስ አዲስ ጥቃት መክፈቱን የፌዴራል መንግስት መናገሩ ይታወሳል። ህወሓት በበኩሉ የፌዴራል መንግስት አዲስ ጥቃት እንደከፈተበት ገልጾ ጥቃቱን በመመከት ላይ መሆኑን በወቅቱ አሳውቆ ነበር። በዚህ ሁናቴ ግን የህወሓት ታጣቂዎች በአማራ ክልል ያሉ የዋግኽምራና ሰሜን ወሎ ዞን ስር ያሉ የቆቦ ዘቋላና አካባቢ ተቆጣጥረው ቆይቷል። አሁን ላይ በህወሓት ቁጥጥር ስር ቆይተው የነበሩ እነዚህ አካባቢዎች ነፃ መውጣታቸውን ተከትሎ ህይወት ምን እንደሚመስል አል ዐይን አማርኛ የአካባቢዎቹን ነዋሪዎች አነጋግሯል። በተያያዘ መረጃም ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪ እንደተናገሩት ከሆነ የህወሓት ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥረው እንደነበረም ገልጸው በአሁኑ ቆይታቸው ግን ከአምናው የባሰ አስከፊ ጉዳት እንዳደረሱ ነግረውናል። የህወሓት ታጣቂዎች መስከረም 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገድሉ ስድስት ወጣቶችን ደግሞ አቁስለዋል ብለዋል። ሳፋሪኮም ኢትዮጵያ በአንድ ወር ውስጥ 200 ሺህ ደንበኞችን ማፍራቱን ገለጸ። ከ15 ወራት በፊት በኢትዮጵያ የቴሌኮም አገልግሎት ለመስጠት ወደ አዲስ አበባ የገባው ሳፋሪኮም ኢትዮጵያ ኩባንያ ከአንድ ወር በፊት በድሬዳዋ ከተማ የመጀመሪያውን አገልግሎት ጀምሮ ነበር። በዛሬው ዕለት በአዲስ አበባ የቴሌኮም አገልግሎት የመጀመሪያውን ሳፋሪኮም ኢትዮጵያ እስካሁን አዲስ አበባን ጨምሮ በ11 ከተሞች አገልግሎት በመስጠት ላይ ይገኛል። የኩባንያው ስራ አስፈጻሚ አንዋር ሶሳ በአዲስ አበባ አገልግሎት ማስጀመሪያ ስነ ስርዓት ላይ እንደተናገሩት ኩባንያው በአንድ ወር ውስጥ 200 ሺህ ደንበኞችን አፍርቷል ብሏል። በሌላ መረጃ ወደ ውጪ ስናቀና በግሪክ ባህር ዳርቻ 15 ፍልሰተኞች ሰምጠው መሞታቸው ተሰማም። በተለያዩ አደጋዎች ከሰመጡት ጀልባዎች አንዱ 40 ፍልሰተኞች የያዘ ሲሆን ሌስቦስ በተባለች ከቱርክ አቅራቢያ የምትገኝ ደሴት አጠገብ ሰምጧል ሲሉ ባለስልጣናት መናገራቸው ተሰምቷል። በሌላ መረጃ ወደ ሱዳን ስናቀና በሱዳን የጎርፍ መጥለቅለቁ እንደቀጠለ ነውም ተብሏል። ከፍተኛ መጠን ያለው የወቅቱ ዝናብ በፈጠረው ጎርፍ ሳቢያ በአብዛኛው የሱዳን ክፍል ጉዳት መድረሱን እንደቀጠለ ነው። በ10 ሺህ የሚቆጠሩ ቤቶችና የእርሻ መሬቶች በጎርፍ ወድመዋል ተብሏል። የኬንያው ፕሬዝዳንት ዊሊያም ሩቶ አዲስ አበባ ገቡ። ፕሬዝዳንቱ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል አድርጎላቸዋል። ፕሬዝዳንት ዊሊያም ሩቶ ስልጣን ከያዙ በኋላ ያደረጉት የመጀመሪያ ይፋዊ የስራ ጉብኝት አስመልክቶ በማህበራዊ ትስስር ገጻቸው ላይ ለይፋዊ የስራ ጉብኝት አዲስ አበባ መድረሳቸውን አረጋግጠዋል። በአዲስ አበባ ቆይተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ እንደሚወያዩና በሳፋሪኮም ይፋዊ የስራ ማስጀመሪያ ላይ እንደሚሳተፉም አስታውቀዋል። በተያያዘ መረጃ ፕሬዝዳንት ዊሊያም ሩቶ አክለውም ከኢትዮጵያ ጋር ባለን ግንኙነት የጋራ ጥቅሞቻችንን ለማስከበር አዳዲስ ግንባሮችን እየፈለግን ነው ብለዋል።
በሌላ መረጃ ሩሲያ የዩክሬን የኒውክሌር ክልል ለማጠቃለል ወስኛለሁ ማለቷ ተሰምቷል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን በአውሮፓ ትልቁን የኒውክሌር ማመንጫ የያዘችውን የዩክሬን ግዛት የሆነችዋን ሶስት ግዛቶችን ወደ ሀገራቸው እንደሚያቀላቅሉ ትናንት በሕግ ላይ በመፈረም ካሳወቁ በኋላ ነውም ተብሏል። በመኖሪያ ህንፃዎች ላይ ዛሬ በተፈጸመ ድብደባ ቢያንስ ሁለት ሰዎች ሲሞቱ እንዳልቀረም ባለስልጣናት ተናግረዋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።